ሰላም ጤና ይስጥልን ክቡራትና ክቡራን ተመልካዮቻችን፣ የዕለተ አርብ የሳምንቱ የመጨረሻ ፕሮግራማችን ወደ እናንተ ይደርሳል። አሉላ ፍሬውና አብርሃም ጥጋቡ የሜዳሊያ ስፖርት ፕሮግራምን ወደ እናንተ እናደርሳለን። ከመሸጋገሪያ በኋላ እንደተለመደው በአጫጭር ስፖርታዊ መረጃዎች የዕለቱን መረጃዎች እንጀምራለን። አብሮነታችሁ አይለየን። ተመልሰናል። ውድ ተመልካዮቻችን፣ የዕለተ አርብ ፕሮግራማችን በእንዲህ ተጀምሯል። እንደምን አለ አብርሽ? ብያለሁ።
እንዴት ነህ አሉላ? ተመልካቾች እንደምን ሰነበታችሁ?
አለን ይመስገን። በአጫጭር መረጃዎች እንጀምር።
አዎ፣ ሁለት አጠር አጠር ያሉ መረጃዎች እኔ ጋር አሉ። እንግዲህ የመጀመሪያው ሰበታ ከተማን የሚመለከት ነው። ሰበታ ከተማ የምክትል አሰልጣኝ ቅጥር ፈጽሟል። እንግዲህ ዘላለም ሽፈራው ጋር በነበረው ውዝግብ ሌላ አንድ አሰልጣኝ፣ ምክትል የነበረ አሰልጣኝ በዋና አሰልጣኝ ቀጥረው፣ እንግዲህ እሱ አሰልጣኝ ያለ ምክትል አሰልጣኝ ነበር እየሰራ የነበረው ብርሃኑ ደበሌ። አሁን ምክትል አሰልጣኝ አግኝቷል። እንግዲህ ይሄ አሰልጣኝ ደረጀ በላይ ይባላል። ደረጀ በላይ በተለይ በወልቂጤ በደንብ የሚታወቅ ነው። ምክንያቱም ወልቂጤ ከከፍተኛ ሊግ ወደ ፕሪሚየር ሊጉ ሲያድግ ያሳደገው አሰልጣኝ ነበረ እና እንግዲህ በደንብ ኢትዮጵያ እግር ኳስ ላይ ልምድ ያለው አሰልጣኝ ነው፣ የታወቀ ነው። እና እንግዲህ ያው ሰበታ የቀጠና ወራጅ እንዳለ ይታወቃል። ብዙ ውዝግቦች እየተነሱበት ያለ ክለብ ነው። አሁን አሁን እንኳን ቢያንስ በጨዋታ team ኡ የተሻለ rhythm ውስጥ እየገባ ምንም እንኳን ማሸነፍ ባይችልም ቢያንስ የተሻለ ከበፊቱ የተሻለ ጨዋታ እየተጫወተ አቻም እየወጣ ነው። እና እንግዲህ ላለመትረፍ ይሁን አላውቅም፣ ያው ምክትል አሰልጣኝ ተቀጥሯል። ከልምዱ አንጻር ሊያግዛቸው ይችላል። እንግዲህ ከምክትል አሰልጣኝነቱ በተጨማሪ የ technical staff ኡ እንዲያግዝ፣ በቴክኒክ ደረጃም እንዲያግዛቸው በሚል ነው እንግዲህ አሰልጣኝ የተቀጠረው። እና እንግዲህ በዚህ ሰዓት አሰልጣኝ መቅጠሩ መፍትሄ ይሆናል። ምክንያቱም ፕሪሚየር ሊጉ ወደ 10 ጨዋታዎች ነው የቀሩት። እንግዲህ ከዛ የዛሬን ጨምሮ የ21ኛ ሳምንት ጨዋታዎችን ጨምሮ 10 ጨዋታዎች ነው የቀሩት እና በዚህ እንግዲህ ሰበታ ይተርፋል በሚለው እንግዲህ የሚታይ ነው። ምክንያቱም በደሞዝ ችግር እንደዚሁ በዘላለም ሽፈራው ጋር በነበረው ውዝግቦች team ኡ ምን ያክል እንደተጎዳ አይተነዋል እና ብዙ ተጫዋቾች በደሞዝ ጉዳይም ከክለቡ ጋር እንደተለያዩ እናስታውሳለን። እንግዲህ አሁን ምክትል አሰልጣኝ መምጣቱ እንግዲህ ፋይዳው እኔ ባይታየኝም እንግዲህ እነሱ እንደ መፍትሄ ብለው ከያዙት team ኡ ሊያተርፍልናል ብለው ከአንዱ ከመረጡ መንገድ ምክትል አሰልጣኝ ያተርፋል ብሎ ከታሰበ ግን ከባድ ነው የሚሆነው። ቢሆንም እንግዲህ ብርሃኑ ደበሌ ቢያንስ ያግዘዋል ተብሎ ይጠበቃል። እንግዲህ ሌላኛው ጅማ አባጅፋርን የተመለከተ ነው። ጅማ አባጅፋር እንግዲህ አሸናፊ በቀለን አግዷል ነው የተባለው። እንግዲህ እሱም ወራጅ ቀጠና ያለ team ነው። 15ኛ ደረጃ ላይ ያለ team ነው እና ብዙ የግብ ዕዳ ይዞ ነው እንግዲህ 15ኛ ደረጃ ላይ የተቀመጠው ጅማ። እንግዲህ ብዙ ክፍተቶች አሉ ጅማ ላይ። ይህም ተመሳሳይ ነው የሚመስለኝ የሰበታና የጅማ የደሞዝ ጉዳይ የመጀመሪያው የተጫዋቾች ጥያቄ ነው። በዚህም ጉዳይ ነገሮች እየተሳከሉ ቢመጡም ውጤት ግን መጀመሪያ ላይ ያልሰበሰበው ውጤት ምን ያክል አሁን እንደሚከብድ ያየሁት አሁን ላይ ነው እና ጅማ ላይ እና ወጣቶች ተጫዋቾች ይበዛሉ፣ senior ኦችም አሉ። ሁለቱን ያጣመረ እንግዲህ አሸናፊ በቀለ ሲሰራ ነበር። አሁን ግን እሳቸው ያው ተሰናብተዋል። በእሳቸው ምትክ እንግዲህ የበረኛ አሰልጣኝ የነበረው አህመድ ጀማል ነው፣ እንግዲህ መሐመድ ጀማል ነው አሁን በጊዜያዊነት አሰልጣኝ የያዘው team ኡን። እንግዲህ ከባድ ነው የሚሆነው። ጅማዎች እንግዲህ አማራጭ አሰልጣኝ ማሰናበት አድርገዋል።
የዛሬውን ውጤት ከጨረሱ በኋላ በቀጣይ ወደ ባህር ዳር በሚጓዘው የቤት ኪንግ የኢትዮጵያ ፕሪሚየር ሊግ fixture የ8 ቀን gap አለ የጅማን መርሃ ግብር ከተመለከትኩና በዚህ 8 ቀን gap ውስጥ እንግዲህ team ኡ የመጨረሻ ከሰበታ ጋር የደረጃ ንጥጥቅ እያደረጉ አንድ 15 አንድ 16 እየሆኑ ነው ያሉት እና ላለመውረድ የሚጫወት ቡድን ነው። ግን አሁንም እዚህ ጋር አንተም ቅድም ገልጸዋልና የ3 ወር እንግዲህ ለተጫዋቾች ደሞዝ መክፈል አልቻለም እና ይሄ በጣም አንደኛ ነገር የተጫዋቾቹን winning mentality ከፍ ከማድረግ አኳያ ጉልህ ሚና ነው። ሁለተኛ ደግሞ ቤተሰብ አላቸው፣ የሚያስተዳድሩበት ብዙ ነገር አላቸው። Life ነው የእነሱም life ነው የተጫዋቾች። እና እንግዲህ አስፈላጊውን መፍትሄ ሰጥተው እነዚህ ነገሮች ቀዳዳ ደፍነው ቢያንስ በባህር ዳሩ የቀጣይ መርሃ ግብር ጨዋታዎች ላይ ምናልባት team ውጤት የሚይዝበትን አጋጣሚ የምንመለከት ይሆናል የሚሉ መረጃዎችም ወጥተዋል። ከተጫዋቾቹ ጋር ነበረኝ የተወሰነ ንግግርና እንግዲህ ለስራ አስኪያጅ ደሞዝ ትከፍላለህ፣ ከ team ከተጫዋቾቹ በኋላ የሆነ ላሉት ትከፍላለህ እና ተጫዋቹ ላይ ሲመጣ ግን አትከፍልም። እንዲወርድ እንዳይወርድ ብለህ ደግሞ ተጫዋቾችን ነው የምታዘው እና እንግዲህ አስፈላጊው ነገር ይደረጋል ብለን ተስፋ እናደርጋለን። የተጫዋቾች ደሞዝ መከፈል አለበት። ይሄ ግልጽ ነገር ነው። በፊፋ ሕግ 3 ወር 2 ወር ካልተከፈለ Next month አንድ ቀን አንድ month ጠብቀህ ከዛ በኋላ የዝውውር መስኮት ራሱ ዝግ ቢሆን ለፌዴሬሽኑ አሳውቀህ መሄድ መብት እንደሆነ ይደነግጋልና ተጫዋቾቹም እንደዚህ አይነት ነገር ለማድረግ በዝግጅት ላይ እንዳሉ ተገልጿልና ጅማ እንግዲህ 2009 ላይ ዋንጫውን 2010 ላይ ዋንጫውን ማንሳቱ ይታወሳልና 2010 ላይ ዋንጫ አንስተህ አሁን 2014 ላይ ወደ ታችኛው ሱፐር ሊግ relegated ስትሆን ትንሽ ጥሩ አይደለም
እያሰባለሁ። አምናም ታስታውሳለህ የትግራይ ክለቦች ባለመምጣታቸው እንጂ ከወረዱ ቲሞች አንደኛው ጅማ ነበር፣ ወርዶ ነበር አምናም። እና የተጫዋች ደሞዝ ለሰራ ይከፈል። ምክንያቱም እኔ ጅማ ላይ እንደውም የተወሰኑ senior ተጫዋቾች ነው ያሉት። Senior ኦች maybe የፊርማ ወስደው ሊሆን ይችላል። ወጣቶቹ ግን ደሞዝ ነው የሚጠብቁት። ስለዚህ ቤተሰብ ይኖራል፣ የሚያስተዳድሩት ቤተሰብ አለ ደግሞ ግልጽ ነው። ስለዚህ ያን ነገር አይተው ጅማዎች መፍትሄ እንደዚሁ ሰበታም አጠቃላይ ስለ ሁለቱ team አወራን እንጂ አሉላ አብዛኛው የፕሪሚየር ሊግ ክለቦች በደሞዝ ክፍያ የተወሰኑ ቲሞች ናቸው ጥያቄ የማይነሳባቸው።
ግን እንደዚህ 3 ወር አይጋነንም። አሁን ለምሳሌ የማይከፍሉ ሊኖሩ ይችላሉ እኮ፣ ግን አንድ ወር ምናምን በተለያዩ እክሎች በሀገሪቱ ላይ ካለው ነባራዊ ሁኔታ ካለው ሁኔታ አንጻር አንድ ወር ምናምን tolerate ታደርግ ትችላለህ። እሱም እንዳለ ሆኖ ግን 3 ወር ማለት የ90 ቀን ደሞዝ ማለት ሰፊ የሆነ ቀን ነው። በዛ ውስጥ መከፈል አለበት። Already በጀቱ ተበጅቷል እኮ፣ ወዴት እንደሚሄድ ጥያቄ ማንሳት ይኖርብናል እና ለጅማ አባጅፋር ላለመውረድ እየተጫወተ ያለ team ነው። ላለመውረድ ሲጫወት ደግሞ ተጫዋቾቹን በተለያዩ ነገር incentive ከፍ በማድረግ ቦነሶቹን በመስጠት ምናምን የ winning mentality ን ከፍ ማድረግ አለብህ። ይሄ አሁን ጭራሽ ደሞዝ ሳይኖርን የምትጫወት አይ አልከፈለኝም ሊል ይችላል ተጫዋች። ሳይከፍለኝ እንዴት ነው የሚያዘኝ? አንጫወትም
ሊሉ ይጫወታል ብለህ ነው። ሞራልም አይኖርህም እኮ ታውቃለህ። ብዙ ነገር ይጎልብሃል። አሁን ባለትዳርም ይኖራሉ፣ እናቱንም ይረዳ፣ ቤተሰቡም ይረዳል። ስለዚህ የ team ኡን mentality ለመመለስ አንተ እንዳልከው incentive ኦች ደሞዛቸውን አድርገው 10 ጨዋታ አለ በቂ ነው። ምክንያቱም የነጥብ ልዩነት የለም፣ ብዙ ብዙ gap አይኖረውም። ምክንያቱም አዲስ አበባ፣ ድሬዳዋ፣ ወልቂጤ ከነሱ ተከታትሎ ያሉ ቲሞች ናቸውና ይህን ነገር ቢያስተካክሉ መፍታት የሚችሉ ስለሆነ ሰበታም ጅማም መፍታት ይችሉታል ብዬ አስባለሁ። ይህን ችግርና እንደዚህ ቢሆን የተሻለ ይሆናል ብዬ አስባለሁ።
እዚሁ ላይ ጠቅላላ አድርገህ የአዳማው ቆይታቸው እንግዲህ ዛሬ በተደረጉ ጨዋታዎች ይጀምርና በዚህ ሳምንት መጨረሻ ላይ የሚጠናቀቅ ይሆናል እና ለተመልካቾች መርሃ ግብሮቹን ጠቅሰን ወደ ሌሎች ጉዳዮች እንለፍ።
አዎ፣ ያው የዛሬ ጨዋታዎች አንተ እንዳልከው እኛ ስቱዲዮ ባለንበት ሰዓት ጨዋታዎች እየተደረጉ ነው። እንግዲህ ከነገ ቅዳሜ ጀምሮ እስከ ሰኞ የ21ኛ ሳምንት መርሃ ግብሮች ይቀጥላሉ። እንግዲህ ቅዳሜ የሚደረጉ ጨዋታዎችን ቅድሚያ ለማድረግ ያክል አዳማ ከተማ ከሲዳማ ቡና ይሄ ቀን 9 ሰዓት ላይ የሚደረግ ጨዋታ ነው። እንግዲህ አዳማ በ20ኛ ሳምንት 13ኛቸውን ወጥቷል። ሲዳማ እንደዚሁ በቅዱስ ጊዮርጊስ 1-0 ተሸንፎ ወደ አምስተኛ ደረጃ ዝቅ ያለበትን ውጤት ነው ያስመዘገቡት። እንግዲህ ሌላኛው ሐዋሳ ከተማ ከቅዱስ ጊዮርጊስ፣ ይሄም በሶስተኛና በአንደኝነት ደረጃ ያሉ ቲሞች የሚፎካከሩ ነው። ሐዋሳ አሁን በዚህ 3-4 ጨዋታዎች ሐዋሳዎች እየተቸገሩ ነው የመጡት። ምክንያቱም በባለፈው ሳምንት በ20ኛው ሳምንት ላይ በሀዲያ ሆሳዕና እንደዚሁ ተሸንፈዋል 3-1። አሁንም ጠንካራውን ቅዱስ ጊዮርጊስ ነው ያገኙት። እንግዲህ ትንሽ ከበድ ነው የሚለው ለሐዋሳዎች፣ ምክንያቱም የተጎዱ ተጫዋቾችም አሉ። ለምሳሌ አሁን እነ መስፍን ታፈሰ፣ እነ ዳንኤል ደርቤ እነዚህ ልምድ ያላቸው አዲስ እንደዚሁ በቅጣት እነዚህ ተጫዋቾች የግልጋሎት እያገኘ አይደለም እና ሐዋሳ ከተማ ምክንያቱም ቲሙ ወጣት ስብስብ ነው። በባለፈውም አንዱ ተከላካያቸው ዋና የምንለው ተከላካይ ድማም ሰው ተጎድቶባቸው ወጥቷልና ትንሽ ለሐዋሳ አሁን ከበድ እያለ መሄድ ይመስላል። ቅዱስ ጊዮርጊስ በአንጻሩ አጥቂዎቹ ጉዳት ላይ ነበሩ። እንግዲህ ሁለተኛው ዙር ከጀመረ ጀምሮ እስማኤል አዋሮ አገሮ ጉዳት እንደሆነ እናስታውሳለን። በ20ኛ ሳምንት ደግሞ አቤል ያለው እንደዚሁ በጉዳት አልገባም ነበረ። ጨዋታው እንግዲህ ለሁለቱም ቲሞች ወሳኝ ነው።
ግን ቅዱስ ጊዮርጊስ ላይ አቤል ተጎዳ ብለህ ወይ እስማኤል ኦሮ አጎሮ ተጎዳ ብለህ እነሱን የሚተካ ተጫዋቾች ስላሉ ብዙም ክፍተቱ አይጎላም። በእርግጥ ሁለቱም ጥሩ የሚባሉ ተጫዋቾች ናቸው። በተለይ ደግሞ የአቤል ያለው አቋም በጣም እጅግ peak ላይ ደርሷል ብለህ ከምጠቅሳቸው ተጫዋቾች መካከል ነው እና ግን እነሱ ባይገቡ ደግሞ እነሱን ተክቶ የሚገቡ ተጫዋቾች አሉ። ባለፉት ዓመታት ላይ አሁንም በቤትኪንግ ኢትዮጵያ ፕሪሚየር ሊግ ላይ የነበራቸው አቅም በደንብ ከነሱ ጋር በንጽጽር የምታስቀምጣቸው ናቸው። አዲስ ግደይ አለ፣ ቸርነት ጉግሳ አለ፣ አማኑኤል አለ እና የመደፈን ቀዳዳውን የመድፈን ችግር የለባቸውም ብዬ አስባለሁ እና በደንብ ከ squad depth አኳያ ጊዮርጊስ እዚህ ላይ አሁን ከሌሎቹ ቲሞች አኳያ በደንብ ተጠቃሚ ወይም advantage የሚወስደው squad depth ኡ በጣም ጥልቀት ስላለው እዚህ ላይ አይቸገርም እና ዘንድሮ እንግዲህ ልዩ የሆነውን ጊዮርጊስ እየተመለከትን እንገኛለን እና እዚህ ላይ ግን አንዳንድ ሀሳብ ማንሳት የምፈልገው በተለይ ከደጋፊዎቹ ጋር አኳያ ቅዱስ ጊዮርጊስ ደጋፊዎች በተለያዩ ማህበራዊ ድረገጽ ላይ የሚያነሷቸው አንዳንድ የሚያንጸባርቋቸው ሀሳቦች ለእኔ ትንሽ ሚዛን አይደፉብኝም ብዬ አስባለሁ። ምክንያቱም ጊዮርጊስ ትልቅ ቡድን ነው ይታወቃል። ስለ ጊዮርጊስ አሸናፊነት፣ ስለ ጊዮርጊስ ጠንካራነት፣ ስለ ጊዮርጊስ በተደረጉ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ላይ ኃያልነቱን በርካታ ሚዲያዎች ጥንካሬውን እያነሱ ይገኛሉ እና አንዳንድ ደጋፊዎች እኔ እንጃ ከምን ከስሜታዊነት ይሁን I don't know፣ ሌላ ቡድን ቢሆን ኖሮ እንደዚህ ይወራለት ነበር፣ ሚዲያውም ዝም አለ ምናምን ይላሉ እና ሲጀምር monitor የሚያደርግ አንድ አካል የለም አይደል እንዴ? A የተባለ ሚዲያ ስለ ጊዮርጊስ ምን አወራ፣ B የተባለ ሚዲያ ስለ ጊዮርጊስ ምን አወራ፣ C ያለ monitorize research ሰርቶ እከሌ ምን አወራ ብሎ በ evidence የሚያቀርብ የለም። በርካታ ሚዲያዎች እኛንም ጨምሮ በማህበራዊ ትስስር ገጽም በድረ ገጽም የጊዮርጊስ የዘንድሮ ዓመት አቋም ከፍ እንዳለ ይታወቃል። እና በአንዳንድ ደጋፊዎች ዙሪያ እንግዲህ የምናያቸው ጽሁፎች፣ አምዶች ግን አያስማሙኝም።
አይ እነሱ ደጋፊዎች እንዲያው ደጋፊ ስለሆኑ ሀሳባቸውን ሊገልጹ ይችላሉ። ግን ማንም በዚህ ሰዓት ስለ ቅዱስ ጊዮርጊስ የማያወራ ሚዲያ የለም። ምክንያቱም ፕሪሚየር ሊጉ ላይ በ2014 ያልተሸነፈው ብቸኛው team እሱ ነው። ጥሩ አቋም በማሳየት ከዚህ በፊት አቋማቸው ወርዷል ያልናቸው ተጫዋቾች ጊዮርጊስ ቤት የነበሩ ዘንድሮ top የሆኑበት፣ ራሳቸውን በደንብ እያሳዩ፣ ጊዮርጊስ ከ4 ዓመትና ከ5 ዓመት በፊት የነበረውን ጊዮርጊስ ተመልሶ አየን መጥቷል ጊዮርጊስ እያለን እኮ በየቀኑ ስለ ፕሪሚየር ሊጉ ባወራን ቁጥር ቅዱስ ጊዮርጊስ ይነሳልና ደጋፊዎች ያው እንግዲህ ወይ አላዩም ወይ ሚዲያ ላይ አልሰሙም ማለት ነው እንጂ
ዘመኑ ረቋል። አሁን ምናልባት ባለፉት 10 ወይም 8 ዓመታት ቢሆን የጊዮርጊስ አቋም ይሄኛው አቋሙ ተደራሽነቱ፣ ህዝቡ እግር ኳስ ተመልካቹ ተደራሽነቱ ጥቂት ነው። ስቴዲየም ካልገባ የጊዮርጊስን ብቃት አታይም። አልፎ አልፎ በሬዲዮ ይተላለፋል። አሁን ተደራሽነቱ ዲኤስቲቪ አለ፣ ሌሎች አማራጮች አሉ። ቴሌግራም ላይ፣ ዩቲዩብ ላይ ይጫናል እና ሰው የጊዮርጊስን የተለያዩ ኳሶችን የማየት እድሉ በጣም ሰፍቷል። ሚዲያ ላይ ቁጭ ብለህ አንተ ስለ ጊዮርጊስ ሐሰተኛ መረጃ ብታወራ ተደራሽነቱ ስለሰፋ አንተ excuse አይደረግም። ይህንንም እንትን ማለት አለበት። ለማንኛውም ግን የሳምንቱ ትልቁ ጨዋታ ማለት እንችላለን።
ሐዋሳ ከቅዱስ ጊዮርጊስ ሌላኛው እሁድ የሚደረጉ
አንድ እጁን ይዟል ብዬ ነው የማስበው ቅዱስ ጊዮርጊስ የዋንጫውን
አንድ ከሚከተሉት እንግዲህ በ10 ነጥብ ልዩነት ነው። 10 ጨዋታ ነው የቀረው የ21ኛ ሳምንትን ጨምሮ እንግዲህ ያስብላል። ምክንያቱም ካለው አቋም አንጻር መምራቱ ብቻ አይደለም፣ የነጥብ ልዩነቱ ብቻ አይደለም እኮ፣ እየሄደበት ያለው የአጨዋወታቸው መንገድ ራሱ የ team ኡ mentality ም ያሳያል እኮ፣ አንድነታቸው፣ ህብረቱ፣ ከደጋፊው ጋር የሚናበቡበት፣ even እንኳን ጨዋታ ካለቀ በኋላ ደጋፊው ጋር የሚያደርጉት ግንኙነትና ምን ያክል team ኡ ሳይኮሎጂውም ትልቅ ከፍ እንዳለና በዚህም እንግዲህ አንተ እንዳልከው ሊያስከድን ይችላል።
ወደ በኋላ ላይ እናነሳዋለን። ምናልባት ከኤሪክ ቴንሃግ ጋር በተገናኘ ኤሪክ ቴንሃግ ወደ ውጭ ለምሳሌ ነው ወደ ውጭ የገባሁት፣ coaching staff ኣቸውን እያዋቀሩ ነው በውስጥ ለውስጥ እና የዋይኒ ሩኒን መምጣት ከሚፈልጉ ሰዎች መካከል እሳቸው ይጠቀሳሉ።
እናነሳዋለን።
የእሱ መምጣት ማለት የ team ህን motivation መንፈስ ከፍ ያደርግልሃል። የቀድሞ ተጫዋች ነው። በማንቸስተር ዩናይትድ ቤት ዋይኒ ሩኒ ሲባል ሁሉም ይደነግጣል፣ ሁሉም ይወደዋል፣ ያከብረዋል። The same thing ይሄን ያነሳሁት አዳነ ግርማ በዚህ ዓመት ቅዱስ ጊዮርጊስ ላይ መግባቱ በጣም በጣም የጨመረው ነገር ብዙ ነገር አለ። ልምድ አይኑረው ጀማሪ ወደ coaching የመጣ ቢሆንም ግን መልበሻ ቤቱን የተጫዋቾቹን አንድነት፣ የተጫዋቾቹን የማሸነፍ mentality በ motivation አኳያ ከፍ አድርጎታል። ይሄም ለዋንጫ ጉዟቸው በተለይ ደግሞ ከዲሲፕሊን ጋር ባለፉት ጊዜያት ከዲሲፕሊን ጋር ችግር የነበረባቸው ተጫዋቾች ከቡድኑ ተገለው ያንን ነገር እንዳይደገም በወንድማማችነት መንፈስ ጊዮርጊስ ትልቅ ቡድን መሆኑን እየነገረ ትልቅ ስራ የሰራው ለእኔ አዳነ ግርማ ነው።
በጣም ትልቅ ሀሳብ አነሳለሁ። ታስታውሳለህ፣ ፕሪሚየር ሊጉ ሳይጀምር ቅዱስ ጊዮርጊስ የውጭ አሰልጣኝ ሊያመጣ ነው። ከማምጣቱ በፊት ግን የቅዱስ ጊዮርጊስ legend ኦች የነበሩትን አሰልጣኝ staff ውስጥ ይገባሉ ተብሎ ከነዛ ውስጥ አንዱ አዳነ ነበር። ታስታውሳለህ? ደጉ ነበረ፣ ሙሉዓለም ረጋሳ ነበረ። እነዚህ ተጫዋቾች ቅዱስ ጊዮርጊስ staff ውስጥ ይካተታሉ ተብሎ መጀመሪያ ነበረ ክራምፓቶቪች ከመምጣታቸው በፊት። ከዛ በኋላ ሌሎቹ ቀርተው አዳነ ተካቷል። ይህም ጥሩ ነገር ነው። የ team ኡን ለውጥ መልበሻ ክፍሉን እያዩት ነው።
Gap ኡ ደግሞ አልራቀም። አሁን ለምሳሌ አሁን ያዳነ gap እና ከተጫዋቾቹ ጋር አብሮ ስለተጫወተ የተጫወተበት ዘመንና ትውውቁ gap ኡ በጣም ጠባብ ነው እና እሱም በጣም ረድቷቸዋል እና crucial point ነው የአዳነ መኖር በ coaching staff ኡ ላይ፣ በጊዮርጊስ የዋንጫ ግስጋሴ ላይ ምንም ጥያቄ የሌለው ጥሩ ነው። የዘሪሁን ሸንገታ ሚና እንዳለ ሆኖ።
አይ ዋናው አሉ እነዚህ ጊዮርጊስ እንግዲህ በአሰልጣኝ ደረጃ አሰልጣኝ የሆኑ ተጫዋቾች አሉት፣ አሁን ደግሞ ተጫዋች ኖረው ሆነው ወደ አሰልጣኝነት እየመጡ ያሉ ተጫዋቾች ቅዱስ ጊዮርጊስ አለው። ስለዚህ ከነዛ ውስጥ ቤቱን በደንብ የሚያውቁት፣ የቅዱስ ጊዮርጊስን መልበሻ ጠንቅቀው የሚያውቁ ተጫዋቾች አሉ። በተጫዋችም በሁሉም በስፖርቱ የሚከበሩ ተጫዋቾች አሉ። አሁንም እነሱን ወደ ቀጣይ በሚቀጥለው ወደ አሰልጣኝነት staff ካመጡ ጊዮርጊስ አሁንም ይሄን ተደጋጋሚ ለ4-3 ዓመት ተከታታይ የበላውን አይነት የማይደግምበት ምክንያት አይኖርም እና ቅዱስ ጊዮርጊስ አሁን ያለበት ነገር አንተ እንዳልከው ዋንጫውን አንድ ጆሮን ይዟል ሊያስብለን ይችላል። እንግዲህ ወደ እንትኖቹ እንሂድና የእሁድ መርሃ ግብሮችን ለመጥቀስ ያክል እሁድ ጨዋታዎቹ ሲቀጥሉ እሁድ አርባ ምንጭ ከተማ ከወልቂጤ ከተማ፣ እንግዲህ ይህም ደቡብ ደርቢ ነው። ምክንያቱም አርባ ምንጭ ባለፈው ሳምንት ተሸንፏል። በ20ኛው ሳምንት 1-0 በፋሲል ከነማ ተሸንፏል። ወልቂጤ እንደዚሁ አቻ የተለያየ team ነው። ለሁለቱም በተለይ ለወልቂጤ የሚያስፈልግ ነው። ምክንያቱም ላለመውረድ እየታገሉ ነው። እርግጥ ወረጃ ስጋት ላይ አለባቸው፣ ስጋት አለባቸው። ምክንያቱም 11ኛ ደረጃ ላይ ነው የሚገኘው ወልቂጤና እዛ ለመውጣት እንግዲህ ጥሩ ጨዋታ ይሆናል ተብሎ ይጠበቃል። 9 ሰዓት የሚደረግ ሌላኛው ድሬዳዋ ከተማ ከሰበታ ከተማ ነው። ይህም ላለመውረድ የሚደረግ ትግል ነው። ምክንያቱም ድሬዳዋ ከወልቂጤ ጋር አቻ ወጥቷል። ሲዳማም እንደዚሁ፣ እንትን ሰበታም እንደዚሁ መጨረሻ ደረጃ ላይ ያለ team ነው። አሁን እንዳልነው እንግዲህ ምክትል አሰልጣኝ ቀጥረዋል። እንግዲህ ሊያግዛቸው ይችላል፣ ላያግዛቸው ይችላል። ግን staff ኡን ሙሉ ለማድረግ ምክትል አሰልጣኝ አምጥተዋል። ሰበታዎች በደንብ ለሁለቱም team ኦች ያስፈልጋቸዋል። ምክንያቱም ድሬዳዋ ያለበት ደረጃ 13ኛ ነው፣ ሰበታ 16ኛ ነው። ድሬዳዋ ነጥቡ ብዙ ልዩነት የለውም፣ ቅርብ ናቸው። ነጥባቸው 20ም ቢሆን የድሬዳዋ ነጥብ እንግዲህ 21 ነጥብ አለው። ካሉት ከቀጠና ወራጆቹ ጋር ትንሽ ብዙ የሚለያይ አይደለም እና ስጋት ያለበት team ነው። ይሄም ጨዋታ ያው የሚጠበቅ ነው። የመጨረሻው እንግዲህ የ21ኛ ሳምንት የመጨረሻ ጨዋታዎች ሰኞ ነው የሚደረጉ። ሰኞ ሲደረጉ አዲስ አበባ ከተማ ከሀዲያ ሆሳዕና 9 ሰዓት ላይ፣ ፋሲል ከነማ ከወላይታ ዲቻ ምሽት 12 ሰዓት ላይ የሚደረጉ ጨዋታዎች ነው።
እዚህም ቆንጆ ጨዋታ ነው።
አዎ፣ ወላይታ ድቻ ከፋሲል ከነማ አዎ፣ ሶስተኛና አራተኛና ሁለተኛ ያሉ team ኦች ናቸው። ነጥባቸው ተመሳሳይ ነው። 34 34 ነው። በጎል ነው ልዩነታቸው እና ይሄም ጥሩ ጨዋታ ነው። ትንሽ ወላይታ ድቻ አሁን እየተቸገረ መጥቷል። አንደኛ ጥሩ ጊዜ እያሳለፈ የነበረው አጥቂያቸው ስንታየው መንግስቱ በጉዳት፣ እንድሪስ እንደዚሁ ቀይ በማየቱ ወደ ሶስት ጨዋታ ተቀጥቷል እና አራት ጨዋታ ነው የተቀጣው። የሚቀጥለው ጨዋታ ላይ ሊገባ ይችላል maybe እንጂ ወደ ሶስት እዛ በነበርኩበት ሁለት ጨዋታዎችን አይቻለሁ። ተቀጥቶ ጨዋታ ላይ አልነበረም። ስንታየውም እንደዚሁ በቅርብ የሚመለስ አይመስልም እና ትንሽ ለወላይታ ዲቻው ትንሽ ከበድ የሚል ነው። ፋሲል ከነማ በአንጻሩ እንግዲህ 34 ነጥብ አለው። ዘንድሮ እንደተጠበቀው እየሄደ አይደለም። ወጣ ገባ የሚል አቋም እያሳዩ ነው። ግን ባለፈው አርባ ምንጭን እንደዚሁ 1-0 በማሸነፋቸው ወደ አሸናፊነት ተመልሰዋል። ይህም ቀላል ጨዋታ የሚሆን አይደለም። ሌላኛው 9 ሰዓት ላይ ይደረጋል የተባለው እንግዲህ አዲስ አበባ ከተማ ከሀዲያ ሆሳዕና ነው። እንግዲህ surprise ኡ team ሀዲያ ሆሳዕና ነው። እንግዲህ ከዛ ችግር ወጥቶ፣ እኛም ተደጋጋሚ ስናነሳው የነበረው ችግር ወጥቶ አሁን እንግዲህ በደረጃ ሰንጠረዡ ራሱ የተሻለ ቦታ ላይ ስድስተኛ ደረጃ ተቀምጦ 28 ነጥብ ይዟል። ይሄ ነጥብ በመያዝ ብቻ አይደለም፣ ጨዋታቸው ራሱ ሁለት ጨዋታ አጋጣሚ ድሬዳዋ እዚህ አዳማ ነበርኩኝና ሁለት ጨዋታዎችን ለማየት ሞክሬያለሁና ጨዋታቸው በጣም ጥሩ ጥሩ ፈሰስ የሚያደርጉ ነው። መዱኩሪ ወደ ጎል ማግባት ተመልሰዋል። ጥሩ የማጥቃት እንትኑን እያገዘ ያለ ተጫዋች ነው መዱኩሪ እና ሙላለም እንግዲህ ምን ያክል team ኡን እያደራጀ እንደመጣ የሚያሳይ ነው። አዲስ አበባ በአንጻሩ ወጣ ገባ የሚል አቋም ነው ያለው። ጥሩ ተጫዋቾች አሉ። እንግዲህ አጥቂያቸውም ጥሩ ነው። ሪችሞንድ ኦዶንጎ ጎል 9 ጎል እንግዲህ አስቆጥሯል። በፕሪሚየር ሊጉ ሁለተኛ ደረጃ ላይ የተቀመጠ ነው ከይገዙ ቦጋለ ጋር። ምን ያክል ተጫዋቾቹም ራሱ የማሸነፍ እንትናቸው ጥሩ ላይ ነው ያሉትና አዲስ አበባ ከተማ ምንም ከወራጅ ቀጠናው ባይርቅም ግን ባሉት squad ተጫዋቹም ባላቸው አቋም እንግዲህ የተሻለው አዲስ አበባ ከተማ እንግዲህ ላለመውረድ እየተጫወተ ይገኛል። መርሃ ግብሮቹ ይህን ይመስላሉ።
ያው ከዋንጫ ፉክክሩ ይልቅ ላለመውረድና ለሁለተኝነት የኮንፌዴሬሽን ካፕ ተሳትፎ ለማግኘት የሚደረገው ነገር ይጠበቃል። ወደ ሌሎች አጫጭር መረጃዎች እናልፋለን። የኢትዮጵያ ቼስ ፌዴሬሽን በአዲስ አበባ ማግኖሊያ ሆቴልና ኮንፈረንስ ሴንተር የ2022 የአፍሪካ ዞን የግል የበላይነት ቼዝ ቻምፒዮና መቼ እንደሚከናወን ትናንትና ጋዜጣዊ መግለጫ ሰጥቷል። ከሚያዝያ 23 እስከ 30 በዚሁ ስፍራ ይከናወናል። በሴቶች 18 ሴቶች ተሳታፊ ይሆናሉ። 41 ወንዶች ደግሞ በዚሁ የቼዝ ቻምፒዮና ላይ ይሳተፋሉ። በድምሩ 59 ስፖርተኞች በቼዝ እንግዲህ ኢትዮጵያን የሚወክሉ ይሆናሉ። እስካሁን ጅቡቲ፣ ኤርትራ፣ ኢትዮጵያ፣ ኬንያ፣ ሶማሌ እና ሱዳን ተመዝግበዋል። ነገር ግን መመዝገብ ይኖርባቸዋል ተብለው ወይም ደግሞ Already እስካሁን በቀሩት ቀናት ይመዘገባሉ ተብሎ ከሚጠበቁ ሀገራት መካከል ኮሞሮስ፣ ማዳጋስካር፣ ሞሪሸስ፣ ሩዋንዳ፣ ሲሸልስ፣ ዩጋንዳ፣ ታንዛኒያ እና ደቡብ ሱዳን ይገኛሉ። እንግዲህ ስፖርት ሲባል ዘርፉ ብዙ ነው እና ለዛ ነው ይህንን መረጃ ያነሳነው። እንደ ግብ የተቀመጠው ይሄ ውድድር ከ13 የጎረቤት ሀገራት ጋር ያለንን ማህበራዊ፣ ኢኮኖሚና ፖለቲካዊ ትስስር ወንድማማችነት ማጠነከር እንደሆነ ይፋ ተደርጓል። አሸናፊ ለሚሆኑ፣ በሁለቱም ጾታ ለሚሆኑ አሸናፊ ለሚወጡ $5,500፣ እንግዲህ ያጓጓል። $5,500 ለአሸናፊዎቹ ይሰጣል ተብሏል። ከዛ በተጨማሪ በ2022 በሻርጃህ ማስተር ቼዝ ቻምፒዮና ላይ አረብ ኤምሬትስ ላይ ሁለቱም ተሳታፊዎች መውጫቸው ተችለው ይሄዳሉ፣ ይጓዛሉ ተብሏል። መሪ ቃሉ አንድ ቤተሰብ ነን የሚል ነው። እንግዲህ ከሚያዝያ 3 እስከ 30 በማንጎሊያ ይህ ውድድር ይከናወናል። ሚዲያዎችንም በስፍራው በመጋበዝ እዛ መታችሁ እንድትዘግቡ የሚል ጥያቄም ቀርቦልናል። ሀገራችን የምትሳተፍበት ከሆነማ በደስታ ብለናል። ለማንኛውም መልካም እድል እንመኛለን። በቀጥታ ወደ ባህር ማዶ ዜናዎቻችን እናልፋለን። እንዲሁም ሰዓቱ የማንቸስተር ሰዓት ትንሽ ዝቅ አለ። ተመልካቾቻችን እንቀጥላለን። የተወደዳችሁ እና የተከበራችሁ የሚያዝያ 21 2014 ዓ.ም የስቱዲዮ ቢ የሜዳሊያ ቀረጻችን ቀጥሏል። ቀደም ሲል የሀገር ውስጥ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ሀሳቦቻችንን አካፈልን። አሁን ደግሞ ወደ ማንቸስተር ዩናይትድ እናልፍና የተለያዩ ሀሳቦች እናነሳለን። በነገራችን ላይ ሁሉንም ሰው ማርካት ይከብዳል አይደል? ይከብዳል። አንድን ፕሮግራም ስንሰራ እኛ የምንሰራው ተደራሽነቱ ምን ያህል ነው፣ ዜና እንድንሰራ ያ ነገር ይገፋፋል ወይ? የማንቸስተር ዩናይትድን ፕሮግራም በተደጋጋሚ እዚህ ጣቢያ ላይ ስንሰራ ማንቸስተር ዩናይትድ ምን ሆኖ ነው የሚያሰራ ፕሮግራም ነው። ማንቸስተር ዩናይትድ በዋትፎርድ 4-1 ተሸንፎ ፕሮግራም ላንሰራ አንችልም። ማንቸስተር ዩናይትድ እነ ጄደን ሳንቾ፣ እነ ብሩኖ ፈርናንዴዝ፣ እነ ፖል ፖግባ፣ እነ ሮናልዶን ይዞ ከቻምፒዮንስ ሊግ ወጥቷል ማለት በጣም ትልቅ news ነው። ስለዚህ እንሰራለን እንጂ ደጋፊ ሆነን side ይዘን አይደለም። ይሄ በደንብ ባንክሮ መነገር ስላለበት ነው። የማንቸስተር ዩናይትድ ፕሮግራሞች በዝተዋል ተብሏል። የበዙባቸው ሁኔታ ውስጥ ደግሞ ተደጋጋሚ ዜናዎች ስላሉ።
አዎ፣ team ኡ ያለበት ወቅታዊ ሁኔታም የ team ኡ ውጤትም የሚወስነው። እንግዲህ ማንቸስተር ዩናይትድ ሲባል ትልቅ ክለብ ነው። ሳንጠብቀው ውጤቱ እንደዚህ አይነት ደረጃ ላይ ከሆነ ልታወራ ትችላለህ።
ልክ አመቱ ሲጀመር የ2021 22 የእንግሊዝ ፕሪሚየር ሊግ ዋና ዋንጫ ያነሳል ተብሎ research assess ሲደረግ ሶስተኛ ደረጃ የተሰጠው team ነው ዩናይትድ።
ማንቸስተር
አሁን ግን ስድስተኛ ደረጃ ላይ ያለ ነው። ስለዚህ እንሰራለን በቀጣይም በሚኖሩ ፕሮግራሞች።
ለማንኛውም ይረዱና ብለን እናስባለን።
አይ ብዙ በዛ፣ critics ኡ ስለበዛ ነው ያነሳሁት። ዩናይትድ ትናንትና እንግዲህ ኦልድ ትራፎርድ ቼልሲን አስተናግዶ በተከታታይ ሶስት ጨዋታ እንግዲህ ሙሉ 3 ነጥብ ማግኘት አልቻለም። ትናንትና መሸነፍ ይገባው ነበር። የቼልሲ ብቃት አይሎ ነበር። ትናንትናም ጥሩ ነበሩ። ምስጋና ለዴቪድ ዴሂያ እና ለፖርቹጋላዊ ክርስቲያኖ ሮናልዶ ዩናይትድ ነጥብ እንዲጋራ አደረገ። ዴሂያም ደግሞ በመመለሱ ተጨማሪ ጎል ሳይገባ ቀረ። እንግዲህ ዩናይትድ ብዙ የ squad ጥራት ችግር አይነሳበትም ብዬ አስባለሁ። ምክንያቱም ካሉት ተፎካካሪዎቹ አንጻር የተሻለ ደረጃ ቢያንስ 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 አራተኛ ደረጃ ይገባዋል ብለህ ከምታነሳቸው ነገሮች መካከል አንዱ ነው። ምክንያቱም በውድ ውድ የሚባሉ ተጫዋቾች ፊርማ አስፈርመዋል። አሰልጣኝ ኦሌ ጉናር ሶልሻየርን አሰናብቶ የየርገን ክሎፕ እና የቶማስ ቱሄልን አስተማሪ አመጣ ተብለህ የምትጠብቀው ነገር አለና ያንን ነገር ማድረግ አልቻለም። በነገራችን ላይ ባለፉት 10 ዓመታት በዝውውር መስኮት ላይ እንደ ማንቸስተር ዩናይትድ ወጪ ያወጣ ቡድን የለም በእንግሊዝ። ሁለተኛ ሲቲ ነው። ዩናይትድ ከሲቲም በላይ ነው። ነገር ግን የተገዙ ተጫዋቾች ምን ያህል ስኬታማ ናቸው? ምን ያህል ናቸው? የአወቃቀሩ የ management ችግሩ ለክርስቲያኖ ሮናልዶ በሳምንት 510 ሺህ ነው የምትከፍለው። በእርግጥ 17 ግብ አስቆጥሮለታል። ዩናይትድ ክርስቲያኖ ሮናልዶ በዚህ ዓመት ባያገኝ ኑሮ አሁን ላይ 12ኛ ደረጃ ላይ ይሆን ነበር። ሮናልዶ ባይኖር፣ የሮናልዶ ግቦች በዩናይትድ ቤት ባይኖሩ 12ኛ ደረጃ ላይ ተንሸራቶ ይቀመጥ ነበር። እንግዲህ ከሊቨርፑል የጀመረው የውጤት ቀውስ ማዕበል አርሰናል ላይ ቀጠለ። ትናንትናም ቼልሲ ላይ ይቀጥላል ተብሎ ሲጠበቅ ግን ቼልሲ እንደውም እድለኛ አይደለም። ብዙ ያመከኗቸው ኳሶች ብዙ ኳሶች አልፈዋልና አዎ፣ የነ ሬስ ጄምስ ብረት የመለሰባቸው አጋጣሚዎች አሉና ዩናይትድ በቀጣይ እንግዲህ ኤሪክ ቴን ሃግን አሰልጣኙ አድርጓል፣ ሾሟል።
ብዙ ኳሶች
ከሰር አሌክዛንደር ቻፕማን ፈርጉሰን በኋላ ለተጫዋቾቹ fit የሚያደርግ አሰልጣኝ፣ ከተጫዋቾቹ በላይ የሆነ አሰልጣኝ ዩናይትድ ቤት የመጣው በእኔ እምነት ጆዜ ሞሪኞ፣ ሉዊስ ቫን ሃል፣ ዴቪድ ሞይስ፣ ሶልሼር፣ ጆዜ፣ ራልፍ ራንግኒክ ከ2012 በኋላ ከ2013 ጀምሮ ማለት ነው። እነዚህ አሰልጣኞች ፖል ፖግባ እና የጆዜ ሞሪኖን ጠብ እናስታውሳለን። የተጫዋች ቫይረስ ነው የሚል ሀሳብ ሰጥተዋል። ከእሱ ጋር በነበራቸው ሰጣ ገባ ይሄ ማሳመጽ
ተጫዋቾችን
በማሳደም ውጤት እንዲጠፋ አደረገ። እንግዲህ የጆዜ ሞሪኖ መውጫ መንገድ ይሄ ነው። እንግዲህ ውጤት ጠፋ። ውጤት የጠፋው ደግሞ ከተጫዋቾቹ ጋር ያላቸው relation ነው። አሁንም ፖል ፖግባን እናየዋለን፣ እነ ራሽፎርድ እናያቸዋለን። ያንን ነገር ጭራሽ ራሽፎርድ የመነሳሳት መንፈስም ትናንትና የለውም ብዬ ነው የማስበው እኔ መቆየቱ ሜዳ ላይ። በእርግጥ ዩናይትድ የተጎዳባቸው ነገሮች አሉ። በትናንቱ ጨዋታ ጄደን ሳንቾ አለመኖሩ፣ የፍሬድ አለመኖር፣ እነዚህ እክል ቢሆኑም ግን እንደዚህ ኳስ እስክትበልጥ ድረስ በሜዳ መጫወት ጥያቄ እንድታነሳ ያደርግሃል። በጨዋታው on target ሙከራ ያደረገው 3 ነው። 345 ጊዜ pass ነበረው። 272ቱ ቅብብሎች የተሳካው ነበሩ። ከ272 ቅብብሎሾቹ ግን ዩናይትድ በራሱ ሜዳ ላይ የተቀባበለው 147 ነበር። 125ቱን ብቻ ግን በቼልሲ ሜዳ ላይ መቀባበል ችሏል። በሜዳ የምታደርገው ጨዋታ ነው። ከዚህ የተሻለ ነገር ትጠብቃለህ ብዬ አስባለሁ። በአንጻሩ ቼልሲ 628 pass፣ 526 556 ስኬታማ ቅብብሎች፣ 203 በራሱ ሜዳ ላይ፣ 357 በማንቸስተር ዩናይትድ ሜዳ ላይ የተቀባበለው እና ስትመለከተው በቼልሲ ሜዳ ነው ጨዋታው የሚመስለው። ዩናይትድ በአርሰናል ትንሽ ከሶስቱ ጨዋታ ላይ ከቼልሲ፣ ከአርሰናል እና ከሊቨርፑል ጨዋታ በአንጻራዊነት ስትመለከተው በአርሰናሉ ጨዋታ የተሻለ ነው በቁጥሮች ደረጃ፣ እንደውም ከሜዳ ውጭ የተጫወተ እና እንግዲህ ቀጣይ መርሃ ግብሮቹ የማንቸስተር ዩናይትድ ብሬንትፎርድን ሰኞ በኦልድትራፎርድ ይገጥምና ከብራይተን ሆቭ አልቢዮን በአሜክስ ስቴዲየም፣ ከክሪስታል ፓላስ በሴልኸርስት ፓርክ የመጨረሻዎቹ ሶስት የእንግሊዝ ፕሪሚየር ሊግ መርሃ ግብሮች ይሆናሉ። ያለው ነጥብ 5 ነው። ከአናቱ ላይ ደግሞ ቶተንሃም 58፣ አርሰናል 60። የአርሰናልን fixture ስትመለከት ቆንጆ ጨዋታ ነው። በነገራችን ላይ እሁድ የሚከናወነው የዌስትሃም ዩናይትድ ጨዋታ ከዌስትሃም አለው፣ ከሊድስ አለው፣ ቶተንሃም አለው፣ ኒውካስትል አለው፣ ኤቨርተን አለው። አርሰናል አምስት ጨዋታ ያለው።
ከባዶች ናቸው አምስቱም ጨዋታዎች።
አምስቱም ከባድ ናቸው። ቢሆኑም ግን አርሰናል ካለው ወቅታዊ አቋም አንጻር የማሸነፍ probability ትሰጠዋል። ምናልባት የዌስትሃም ጨዋታ ሊከብደው ይችላል። ነገር ግን እንዳልከው አሁን የዌስትሃም ከሜዳ ውጪ ነው። ሊድስ ዩናይትድ ላለመውረድ የሚጫወት ቡድን ነው። ኒውካስትል እንደዛው፣ ኤቨርተን እንደዛው።
ኒውካስትል አሁን በጣም ጥሩ ኒውካስትል ላይ ያለ team ነው። በቀላሉ እንደ በፊቱ አሸንፈዋለሁ ብለህ የምትገባው አይደለም። ኤቨርተን ያለበት ደረጃ ወጥሮ እንዲይዝ ወይም በደንብ እንዲጫወት የሚያደርገው ደረጃ ላይ ነው ያለው። ምክንያቱም
የመጨረሻ ኳስ ነው ይሄ የ May 22 የሚከናወን የመጨረሻ ጨዋታ ነውና
ስለዚህ ለአርሰናል ከባድ ናቸው። ምክንያቱም ሁለቱ የለንደን ላይ የሚያደርጋቸው ጨዋታዎች ናቸው።
አምስቱም ከባድ ናቸው። ግን
ዌስትሃም ለንደን ነው፣ ቶተንሃም ለንደን ደርቢ ነው እና ከባድ ነው የሚሆነው። ግን ቢሆንም እንግዲህ ፕሪሚየር ሊጉ አሁንም ሻምፒዮን ለመሆን እያጓጓ ነው። እንግዲህ በ80 ነጥብ ሲቲ ይመራል፣ በ79 ሊቨርፑል፣ 66 ቼልሲ፣ 60 አርሰናል፣ 58 ቶተንሃም፣ 55 ማን ዩናይትድ እና 52 ዌስትሃም እንግዲህ ከ1 እስከ 7 ያለውን ደረጃ ይዘዋል።
የቶተንሃም fixture ገልጸን ሰዓታችንም እየገደበን ነው እና ዌስትሃም ቶተንሃም ከሌስተር ይጫወታል አሁን እሑድ፣ ከዛ ከሊቨርፑል away match አንፊልድ ላይ ነው፣ ከአርሰናል ከዛ ከበርንሌ። ቶተንሃምም ከባድ ነው። ነገር ግን ቢያንስ እኔ የሚያስማማኝ ቢያንስ ወይ አርሰናል ወይ ቶተንሃም የአውሮፓ ቻምፒዮንስ ሊግ ተሳታፊ ቦታ ይይዛሉ ብዬ አስባለሁ። በተለይ የሀገር ውስጥ ስፖርት ላይ ያነሳናቸው ጉዳዮች ሰዓታችን እዚህ ላይ እንዳንቆይ ያደረገን እና ሰኞ ስንመለስ እንግዲህ ጠቅለል አድርገን በአጠቃላይ የሳምንቱ መጨረሻ የነበሩ እግር ኳሶችን፣ ሀሳቦችን፣ ዜናዎችን ለተመልካች ለአድማጭ እናካታለን። እዚህ ላይ እንሰናበት።
እንጨርስ።
ተመልካቾቻችን የሚያዝያ 21 2014 ዓ.ም የሳምንቱ የመጨረሻ ፕሮግራማችን እዚህ ላይ አበቃ። አብርሃም ጥጋቡና ሉላ ፍሬው ከመላው ስቱዲዮና የስርጭት ባለሙያዎች ጋር አብሮነታችን እዚህ ላይ ይገደባል። ከጣቢያችን ጋር እናንተ እስከቻላችሁበት እስከፈቀዳችሁበት ሰዓት ድረስ እንድትቆዩ በአክብሮት እንጋብዛለን። ሰኞ የሙስሊሞች በዓል የሚሆን ከሆነ አንገናኝም፣ ካልሆነ ደግሞ በሜዳ ላይ መደበኛ ፕሮግራማችን የምንገናኝ ይሆናል።
ለነበረን ቆይታ እናመሰግናለን።